በሙያዋ እንግዲህ በ specialized psychology፣ counseling psychology ነው ማስተርሷን የሰራችው። በዚህ ሙያዋ ደግሞ እጅግ ብዙ የስነ ልቦና ማማከር፣ የማከም፣ የተሰበሩ ልቦችን የመጠገን ስራ ሰርታለች። የተለያዩ ስልጠናዎችን እያከለችበት እሷም በኢትዮጵያ፣ በኬንያ፣ በ South Sudan፣ በሶማሊያ እየተዘዋወረች በተለይ ከዚህ የስሜት ቀውስ ውስጥ የገቡ ሰዎችን ስታማክር፣ ስታክም ቆይታለች። አሁንም በዚህ ሙያው ላይ ተሰማርታ ትገኛለች። እድለኛ ነች። የእርቅ ማዕድ የሬዲዮ ፕሮግራም ብዙዎቻችሁ ታውቁታላችሁ አይደል? ጠብቀን እንሰማዋለን። ዛሬ ደግሞ ምን ይሆን? በሰዎች ህመም ውስጥ፣ በእነሱ ለቅሶ ውስጥ እናለቅሳለን፣ በደስታቸው ውስጥ እንደሰታለን። ለካ ይሄም አለ፣ ለካ እንደዚህ አይነትም ሰው አለ፣ ለካ እንደዚህ አይነትም ጎረቤት፣ እንደዚህ አይነት ባል፣ እንደዚህ አይነት ልጅ አለ እንላለን። ብዙ ነገሮችን አይተናል በፕሮግራሙ። የዚህ ፕሮግራም መስራች አንዷ ስትሆን የሚዲያው ስራ አስኪያጅም ናት። ትዕግስት ዋልተ ንጉስ፣ እትዬ ትዕግስት ዋልተ ንጉስ።
በጣም አመሰግናለሁ። እግዜር ይስጥልኝ። ሁላችሁንም አመሰግናለሁ ዛሬ ስለተገናኘን። መቼም ከመቅደላ በኋላ ማውራት በጣም ከባድ ነው። የስነ ልቦና ፈተና ውስጥ ነው የሚከተው። እኔ ብዙ የመድረክ ሰው አይደለሁኝም። ብዙ ጊዜ therapy ላይ ነው ብዙ እድሜን እንትን ያልኩት፣ ወደ 14 አመት ስሰራ ማለት ነው። እና እኔ ስለ ራሴ ከማወራ ይልቅ ምናልባት ስለ ራሴ መጨረሻ ላይ ትንሽ ባወራ ደስ ይለኛል። ምክንያቱም ወደዚህ ሙያም አንድም እንድገባ ያደረገኝ ከራሴ ጋር ስለተጣላው ነበረ። በጣም ፍርሃት ውስጥ ስለነበርኩ ነው። አሁን እንደምታዩ ሚዲያ ላይ ምሰራ፣ ማወራ፣ ምጫወት፣ ምስቅ፣ ደስታዬን የማጣጥም አይነት ሰው አልነበርኩም። በጣም ፈሪ፣ በጣም ጭንቀታም፣ ሀሳቧን መግለጽ የማትችል፣ ትምህርት ቤት ውስጥ መጨረሻ ላይ የምትቀመጥ ተማሪ፣ አስተማሪ ሁል ጊዜ class ውስጥ ገብቶ፣ ምክንያቱም በጣም ሰነፍ ተማሪ ነበርኩ፣ እጅግ በጣም ማለት ነው። ስለዚህ አስተማሪ በጣም ይወደኛል። አንደኛ ቀጭን ነኝ፣ ረጅም ነኝ፣ መጨረሻ ነው የምቀመጠው። ስለዚህ አስተማሪ ሁል ጊዜ መጥቶ እኔን ነው የሚጠራኝ። ስለዚህ እኔ መመለስ አለብኝ። ደስ የሚለው ነገር ደግሞ እኔ ሁል ቀን አልመልስም፣ ምክንያቱም በጣም ሰነፍ ተማሪ ስለሆንኩኝ። ብዙ ጊዜ ከ class ተባርሬ አውቃለሁ። ይሄ የምላችሁ በጣም ትንሽ ሆኜ፣ የ10 አመት፣ የ11 አመት፣ የ12 አመት ተማሪ ሆኜ ማለት ነው። እኔ በተማርኩበት ጊዜ በጣም ቅጣት አለ። የምንገረፍበት ግርፋት ቀላል አይደለም። በ X ኣችሁ ነው የምትገረፉት። አለመታደል ሆኖ እንደኔ ደግሞ በጣም ብዙ X የሚያመጣ ተማሪ የለም። ስለዚህ gold medalist ነበርኩኝ ክፍል ውስጥ ማለት ነው፣ የወርቅ ተሸላሚ በመገረፍ። እና በጣም እገረፍ ነበር፣ በጣም እቀጣ ነበር። ከባድ ጊዜ ነበር ለእኔ። So በልጅነቴ ሆኜ ሁል ቀን ወደ ትምህርት ቤት ስመጣ ልቤ ሲሄድ ልቤ ይመታል፣ ሁሌ ይጨንቀኛል፣ ግራ ይገባኛል። ለምን እንደምማር አላውቀውም። በተለይ 10ዎቹ መጨረሻ እድሜ ላይ እስክደርስ ድረስ እና የትምህርት ታሪኬ እስኪቀየር ድረስ ማለት ነው። ለምንድን ነው የተፈጠርኩት? ምንድን ነው የማደርገው? ምንድን ነው በዛ በጣም በትንሽነት ጭንቅላቴ ውስጥ በትንሽ ልጅ ሆኜ ደጋግሜ ደጋግሜ አነሳ ነበር፣ እጠይቅ ነበር እና መጠየቄ በጣም ረድቶኛል። ለምን መሰላችሁ? በሰዓቱ ከራስሽ ጋር ተጣልተሻል ወይ ካላችሁኝ፣ አዎ፣ በጣም በጣም አድርጌ ተጣልቼ ነበረ። ራሴንም አላገኘሁትም ነበር እና ወደ ሳይኮሎጂም የገባሁበት ትልቁ ምክንያት ራሴን ለማግኘት ነው፣ ራሴን ለማዳን ነው። በጣም ብዙ ዳክሬያለሁ፣ ብዙ መጽሐፎችን አንብቤያለሁ። በቃ motivational speaker የሚባሉ ሰዎችን አግኝቻለሁ። ጉዞ ከባድ ነበረ። በዛ ውስጥ መጣሁኝ፣ ራሴን ሰራሁኝ፣ የምፈልጋትን አይነት ትዕግስትን አገኘው ማለት ነው። እድለኛ ነኝም ብዬ አስባለሁ። ግን ጉዞ ቀላል አይደለም። ግን ይሄንን ሳደርግ በሄድኩበት ጉዞ ውስጥ ማለት ነው፣ እንደገና ደግሞ ራሴን ለማግኘት ሰዎችንም ለማገዝ በሄድኩበት ጉዞ ውስጥ ግን አንድ ነገር ተማርኩኝ ማለት ነው። የአንጎልን power፣ በተለይ ዛሬ ለእናንተ share ላረጋችሁ የምፈልገው የአይምሮን የ brain ን power ማለት ነው። ብዙ ጊዜ አንጎልን የምንጠቀመው ለስድብ ነው አይደለ? አንጎል አይሰራም አይደል? አንጎልሽ አይሰራም ነው የምንለው አይደል? አይምሮ ይሰራል፣ አይምሮሽ አይሰራም አይደል? በጣም powerful የሆነው ነገር፣ በተለይ ደግሞ እንደው እንደ ኢትዮጵያዊ በእግዚአብሔር እንደምናምን ሰዎች በጣም one of the best thing ብዬ የማስበው፣ እግዚአብሔር በጣም ውብ አድርጎ የሰራው ብዬ የማስበው አይምሯችን ነው። ስለሚያስብ አይደለም፣ በነገራችን ላይ ችግሮችን ስለሚፈታ አይደለም። ምክንያቱም እኔ ሙያ ላይ ብትሆኑ the brain part ስታዩት ወይንም አንጎል ክፍል ስታዩት በጣም በቢሊየን የሚቆጠሩ ኒውሮን አሉ፣ neuronal connection አለ። እሱ እንዴት አድርጎ መሰላችሁ እግዚአብሔር የሰራው? ልክ በጣም ብዙ ሰው መስመሩ ጠፍቶበት፣ በስሜት ታሞ፣ ግራ ገብቶት በቃ አለቀለት የሚባለው ነገር ሌላ አዲስ neuron connection ይፈጠራል። ይህ የምነግራችሁ pure science ኡን ነው።
በጣም በሚገርም ሁኔታ ከዛ ሌላ አዲስ ሰው ትሆናላችሁ እናንተ ወደምትፈልጉት ማለት ነው። ስለዚህ እቺን ነገር ያየዋትን ነገር share ባረጋችሁ በተቻለ መጠን ቶሎ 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 እያልኩኝ እሄዳለሁ ስለመሸባችሁ ማለት ነው። ፍፄ ነባትና ፍፄ ስለ መታረቅ ሲጋብዙኝ መታረቅ፣ ከራስ ጋር መታረቅ የሚለውን ዝም ብዬ definition ኑን አየሁት። እናንተም ብትፈልጉት ጎግል ላይ ስታዩት ወይም ስትፈልጉት ምን ማለት ነው? ከራሱ የተታረቀ ሰው ደስተኛ ነው አይደል የሚላችሁ። ከራሱ ጋር የተታረቀ ሰው በጣም productive ነው። ከራሱ ጋር የተታረቀ ሰው ለሰዎች ይቅር ይላል፣ critically ነገር ያያል፣ ችግርን ቶሎ ይፈታል። በጣም ብዙ ብዙ ነገር ታያላችሁ። ግን እኔ በጣም እንደ ዋነኛ ግብአት እንዳልኳችሁ ከራሴም ህይወት የተማርኩት ካገኘኋቸውም ሰዎች የተማርኩት ትልቁ ግብአት አንጎልን ማወቅ ነው ብዬ አስባለሁ። Brain ን ማወቅ ከራስ ጋር ለመታረቅ እንዴት ልትሉኝ ትችላላችሁ። በጣም ፈጠን ብዬ ልንገራችሁ። በጣም ሶስት important ወይንም በጣም ሶስት አስፈላጊ brain parts አሉ ወይንም የአንጎል ክፍል አለን። Okay፣ ይሄ መጀመሪያው human brain ነው የምንለው ወይንም እዚህ ጋር ስንሆን እንደኛ ችግር ፈቺ የለም። እዚህ ጋር ስንሆን እንደኛ critically ነገሮችን የሚያይ ሰው የለም። እዚህ ጋር ስንሆን በሰዎች ጫማ ላይ መቆም እችላለሁኝ። የእህቴን ችግር፣ የወንድሜን ችግር feel አደርገዋለሁ። እዚህ ጋር ስሰራው ስሆን በተለይ frontal cortex የምንለው እኛ በእኛ ሙያ ላይ ስለምንሰራ ስንጠራው ማለት ነው human brain እንለዋለን። ሰው ሰው እንሸታለን። ስለዚህ ችግሮችን እፈታለሁ፣ critically ያለው ማለት ነው። ሁለተኛው brain part ልንገራችሁ። ስሜታዊ መነሻ ወይንም emotional brain part የምንለው አለ። እዚህ ላይ ስንሆን ይሄ part ትልቁ ስራው ምን መሰላችሁ? የስሜቶች መነሻ ነው። የስሜቶች ምንጭ ነው። በተለይ ደግሞ stress related hormone የምንለው ስንጨነቅ ጉልበት የሚሰጠን፣ ስንፈራ ነገሮችን እንድንጋፈጥ የሚያደርገን መነሻ እዚህ ጋር ነው። ሶስተኛውን ልውሰዳችሁ ወይንም survival brain የምንለው ወይንም በደመ ነፍስ የምንንቀሳቀስበት የአንጎል ክፍል ማለት ነው። እዚህኛው የአንጎል ክፍል ላይ ስንሆን we don't think፣ አናስብም፣ ግን react ነው የምናደርገው። ሁሉ ነገር በደመ ነፍስ። በደመ ነፍስ ነው ስላችሁ ምንድን ነው? ወይ እንጣላለን፣ ወይ እንጋፈጣለን፣ እንጣላለን፣ እንደባደባለን። ይሄ ማለት power ኣችንን እናሳያለን። እንዴት ነው አንቺ እኔን የምትናገረኝ? እንዴት ነው አንተ የምትናገረኝ? እንዴት ነው እኔን የማትሰማኝ? እንዴት ነው አንቺ እኔን የማታከብሪኝ? Power ኣችን we fight ማለት ነው። ሁለተኛው ግን ምን እናደርጋለን? ካልሆነ ደግሞ እንሸሻለን ማለት ነው። በቃ እግሬ አውጪኝ ብለን እንሸሻለን፣ አንጋፈጥም ከችግሩ። ኛው ደግሞ freeze ነው የምናደርገው፣ እዛው ነው የምንደነዝዘው። በጣም ብዙ የደነዘዝን ሰዎች አለን አደለ? እኔ በህይወቴ ውስጥ በጣም እንደኔ የደነዘዘ ሰው የለም። ሰባቱንም ልጅ እያለሁ class ስማር ደንዝዤ ነበር የምወጣው። እነዚህ የምነግራችሁ ነገሮች በሙሉ experience አድርጌያቸዋለሁ። አራተኛው ደግሞ submit የምንለው እጅ መስጠት። ስለዚህ ሰው ይቀልድብናል፣ ህይወት ይቀልድብናል። የምንኖረው በሰዎች ፕላን ነው፣ የምናቅደው በሰዎች ፕላን ነው፣ የምንስቀው በሰዎች ቀልድ ነው፣ የምንደሰተው በሰዎች ደስታ ነው። ስለዚህ ከራሳችን ጋር እንለያያለን። So ትልቁ ነገር ከራስ ጋር መታረቅ የሚባለው ነገር መጀመሪያ human brain ላይ መሆን አለብን። ሁላችሁ የምጠይቃችሁ የትኛው brain part ላይ ነን ያለነው? እያንዳንዱ ህይወታችንን በ reaction ወይንም በደመነፍስ ነው የምንመራው። ይሄ ማለት እማናስብ ከሆነ ማለት ነው፣ critically ነገሮች እያየን ካልሆነ የትኛው brain ላይ ነን ያለነው? Survival brain ወይንም ደመነፍስ ውስጥ ነን ያለነው። ስለዚህ ከራስ ጋር ለመታረቅ እንዳልኳችሁ ነገሮችን critical ማየት አለብን። ችግሮችን መፍታት መቻል አለብን። ስለዚህ ከዚህ ወደዚህ መምጣት አለብን። ትልቁ እኔ በህይወቴ ማለት ነው በጣም ለትልቁም therapy ለመሆን ከሰዎች ጋር ለመስራት መነሻ ያደረገኝ የራሴው ችግር ነው። በደንብ አድርጎ ጢባ ጢቦ ተጫውቶብኛል። እርቦኝ አይደለም ያደግኩት፣ ጠምቶኝ አይደለም ያደግኩት። ጥሩ ትምህርት ቤት ነው የተማርኩት። በመኪና ሄጄ እመጣለሁ። ብዙ ችግሮችን ካላዩ ኢትዮጵያዊት ውስጥ አንደኛዋ እኔ ነኝ ብዬ አስባለሁ። በጣም ብዙ የሚሰማኝ፣ የሚያዳምጠኝ፣ የሚወደኝ፣ የሚያምንብኝ አባት ነበረኝ። ነገር ግን በእኔ የሚያምን ትምህርት ቤት አልነበረኝም ማለት እችላለሁ። በእኔ የሚያምኑ አስተማሪዎች አልነበሩኝም። ምናልባትም አንድ ነገር ተብዬ አውቃለሁኝ። አንድ ቀን በጣም ሂሳብ እንትን ተሰጠንና የክፍል exercise በጣም ደስ ብሎኝ ሰርቼ ሳሳርም 5 ከ5 ነው። አምስቱንም X አገኘሁ። ሁል ቀን ነው የማገኘው በነገራችን ላይ X። ከዛ ምን አለኝ አስተማሪያችን፣ እኔ በቃ አባትሽ እኮ እዚህ የግል ትምህርት ቤት ከፍሎ ከሚያስተምርሽ ለምን ጤፍ አይገዛበትም አለኝ። ታምናላችሁ? አመንኩት ያን ቀን ማለት ነው። ልክ ነው ብዬ አመንኩት። የጤፍ ዋጋ ከኔ ዋጋ ማለት ነው፣ ከኔ value ላይ ያረኩት ማለት ነው። ስለዚህ የት ጋር ሆንኩ ማለት ነው? እዚህኛው brain ሳልሆን የት ገባሁ? እዚህ ጋር ገባሁ። በነገራችን ላይ the time of stress፣ በጣም ስትጨነቁ፣ በጣም ከባድ ነገር ሲያጋጥማችሁ ከ expectation ኣችሁ፣ በህይወታችሁ ካስቀመጣችሁ፣ ይደርስብኛል፣ ያጋጥመኛል ብላችሁ ካስቀመጣችሁት ነገር በላይ ሲመጣ ወዲያውኑ ማለት ነው የ stress release hormone ወይንም ጭንቀቶቻችንን ለመፍታት stress release hormone የሚባሉት ነገሮች ይመነጭራሉ፣ እነ cortisol አይነት። ከዚህ ሮጠን እዚህ ነው በፍጥነት የምንገባው። ስለዚህ ምን ማድረግ እንጀምራለን? ማሰብ ስለምናቆም በሰዎች opinion እንኖራለን። ሰዎች የነገሩንን ነው የምናምነው። ለምሳሌ እኔ ጤፍ ቢገዛበት ይሻላል አባትሽ ሲለኝ በጣም አምኜው ነበረ። በጣም አንቺ ምንም አያልፍልሽም የእሳት ልጅ አመድ ብሎኝ ያውቃል። በቃ ሁሌ ነው የምባለው የእሳት ልጅ አመድ ማለት ነው። ስለዚህ አመድ እንደሆንኩኝ አስቤ ያውቅ ነበር። ለምን እዚህ ጋር አልነበርኩም፣ እዚህ ጋር ነበርኩኝ። ብዙ ጊዜ በተለያየ አጋጣሚ ከዚህ ወደዚህ ልንሄድ እንችላለን። አሁን ትልቁ ነገር እንደው ንግግሬን ለማጠቃለል ያክል ሁለት good news ኦች ደስ ይለኛል ብነግራችሁ። የሰው ልጅ ከዚህ ወደዚህ መምጣት እንችላለን በሁለት ነገር። አንደኛው awareness፣ በማወቅ። ምናችንን ነው የምናውቀው? ጎረቤታችንን አይደለም፣ የጎረቤታችንን የገቢ መጠን አይደለም፣ በጀታችንን አይደለም። ምናችንን ነው የምናውቀው? የሰውነት ክፍላችን። ሁልጊዜ የምናገረው ነገር የኛ የሰውነት ክፍላችን በጣም የኛ best friend ወይም የልብ ጓደኛ ነው። አንዳንድ ሰው ሚስቴ በጣም የልብ ጓደኛዬ ናት ይላል። አንዳንድ ሰው ባሌ ይላል አይደለ? አንዳንድ ሰው ጓደኛ ይላል። No, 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 no፣ አይደለም። እነሱም አንዳንድ ቀን ያው የሚዋሹን ቀኖች አሉ አይደል? ሁሉ ጊዜ እውነቱን አይነግሩንም፣ ምክንያቱም ሰዎች ስለሆኑ። ነገር ግን የሰውነት ክፍላችን ዋሽቶን አያውቅም። በጣም ረጅም ሰዓት ተቀምጠዋቸዋል፣ ደክሟቸዋል፣ ደክሟቸዋል እያላችሁ ነው፣ እባክህ ዝም በል ብላችሁት ነው። መቼም አይዋሽ፣ ሲርባችሁ ይነግራችኋል። ደክሞሃል፣ እረፍት፣ አይ ይችን ኢሜል ልላክ ትላላችሁ። አሞሃል፣ አይ ይህንን ነገር መጨረስ አለብኝ። አረ በጣም ራስህን አሞሃል፣ አይ እንግዶቼ መሸኘት አለብኝ አይደለ? ተነስተህ ውጣ እያላችሁ አረ ቲጂ ደብራታል ብላችሁም ሊሆን ይችላል አይደለ? ስለዚህ it will never never lie to us። መቼም መቼም የማይዋሸን ነገር የራሳችን ሰውነት ክፍል ነው። ግን ትልቁ problem ልንገራችሁ፣ ስሜታችንን የሚነግረን እኛ ራሳችን ሳንሆን ሰው ነው። ኦ ቲጂ ዛሬ ደስ ብሎሻል? አረ ደስ ብሎኛል፣ ምን ነው ምናምን፣ እቁብ ደረሰ? አይ ደስ አለ። ቲጂ ምን ሆነሻል ዛሬ አረ እኔ አልተናደድኩም አይደል? እንደውም defend ነው የምናደርገው፣ defense mechanism እንጠቀማለን። ስለዚህ የመጀመሪያው awareness፣ listen to your body። የመጀመሪያው ነገር መቅደላ ስልክ አስቀምጡ ብሏል አይደለ? ከስልክ ማስቀመጥ ጎን ለጎን መጀመሪያ ሰውነታችሁን ታውቁታላችሁ ወይ? ስደሰት ሰው ነው የሚነግረኝ፣ ሲደክመኝ ሰው ነው የሚነግረኝ፣ ሲከፋኝ የሚነግረኝ። ዛሬ በጣም ትስቂያለሽ፣ ፈገግ ብለሻል፣ ምን አዲስ ነገር አለ ምናምን። No፣ ሰው ሊነግረኝ አይገባም። እኔ feel ማድረግ አለብኝ። ስለዚህ awareness ነው። ሌላው መጨረሻ የማስቀምጥላችሁ resource የምንላቸው አሉ፣ ስንቆች አሉ። በጣም እጃችን ላይ ያሉ ግን notice አድርገናቸው የማናውቃቸው። እነዚህ ስንቆች ከዚህኛው የአንጎል ክፍል ወደዚህኛው የአንጎል ክፍል ማምጣት ይችላሉ። ለምሳሌ ያክል አንዳንድ ሰው ምናልባት በጣም ተናዳችሁ፣ ከፍቷችሁ፣ ጨንቋችሁ፣ stressed ሆናችሁ ምን ወደ normal situation ወይንም ደግሞ regulate እንድታረጉ፣ ስሜታችሁ እንድትቆጣጠሩ ምን ረዳችሁ? ምን አድርጋችሁ? ምን ፈጥራችሁ? አንዳንድ ሰው ቡና ስጠጣ ይላል፣ አንዳንድ ሰው ሳወራ ይላል፣ አንዳንድ ሰው ስጸልይ ይላል፣ አንዳንድ ሰው ስዘምር ይላል። ስለዚህ ምንድን ነው እናንተ resource ኣችሁ? ያንን resource ተጠቅመን ከዚህ አንጎል ክፍል ወደዚህ አንጎል ክፍል እንመጣለን። ንግግሬን በጣም ለመደምደም ያክል ማለት ነው፣ መጀመሪያ አንጎላችንን መጠቀም አለብን ከራስ ጋር ለመታረቅ። መጀመሪያ የተነገሩን በጣም እዚህ የተጋበዙት በጣም ድንቅ ያሉንን ለመስራት መጀመሪያ human brain ላይ እንሁን ከ animal brain ወጥተን። ስለዚህ ሰው ሰው መሽተት መቻል አለብን ማለት ነው። ከዚህ ወደዚህ ደግሞ የሚያግዙ ነገሮች አሉ ለማለት ያክል ነው። በጣም በፍጥነት ነው ያወራሁት። አመሰግናለሁ። ይሄ ነው መጨረሻው የመጨረሻ መናገር። አመሰግናለሁ።